የህግ አካል ደግሞ እውነቱን ያሳውቅ። እሷ እንዲህ ታደርጋለች ብዬ በፍጹም አልጠብቅም። ሁሉንም ነገር አብረውኝ የነበሩ ጎረቤቶቼ ናቸው።
እጅግ ውስብስብ ወንጀሎችና ግድያዎች እየተለመዱ በመጡበት በዚህ ሰዓት ዛሬም እጅግ አስደንጋጭ መረጃ ከአዲስ አበባ ቦሌ አራብሳ አካባቢ ተሰምተዋል። ሕፃን ብላቴና ሀናን ማንደፍሮ እጅግ በሚያሳዝን ሁኔታ ሕይወቷ ማለፉ ሲሰማ በአካባቢው ያሉ የሕግ አካላትና እንደዚሁም ደግሞ የማህበረሰቡ ክፍሎች የሕፃኗ ግድያ እጅግ ውስብስብና ምንነቱ ያልታወቀም አደገኛ ሲሉ ገልጸውታል። ዛሬ ከኔ ጋር ቆይታ ስታደርጉ በዝርዝር እቺን በምስሉ ላይ የምትመለከቷትን ሕፃን ማን ገደላት፣ እንዴት ሞተች የሚለውን ወደ እናንተ መረጃውን በዝርዝር የማቀርብ ይሆናል። ከጊዜ ወደ ጊዜ በአዲስ አበባም ሆኖ በተለያዩ የክልል ከተሞች ላይ በኢትዮጵያ የሚሞቱ የሕፃናት ቁጥር እጅግ የጨመረ ሲሆን በተለያዩ የአስገድዶ መድፈሮች እንዲሁም በሰው እጅ ሆን ተብለው የሚገደሉ ሕፃናት ቁጥር በየዕለቱ ጨምረዋል። ታዲያ እነዚህ ሕፃናት በየዕለቱ ሊጠበቁና ከለላ ሊሰጣቸው ካልተቻለ ነገ በየሁሉም ቤት የሚገባ ነው ሲሉ የተለያዩ የሕግ አካላት ይናገራሉ። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾች እንደምናችሁ። ይህ ተወዳጁ የጉራማይሌ ሚዲያ ነው። በዛሬው ቆይታችን እቺ በምስሉ ላይ የምትመለከቷት መልከ መልካም ሕፃን እንዴት ሕይወቷ እንዳለፈ በዝርዝር ስንመለከት፣ ለቻናላችን አዲስ የሆናችሁ የደወል ምልክቷን በመጫንና subscribe በማድረግ በየዕለቱ ከአራቱ ማዕዘን የኢትዮጵያ ክልሎች የምናደርሳቸውን ወሳኝ ሰበር መረጃዎች እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝን ይህንን መረጃ ለበርካቶች share በማድረግ የዚች ሕፃን ነፍስ ፍትህ እንዲያገኝ ሁላችንም የበኩላችንን አስተዋጽኦ እንድናደርግ መልእክት የተላለፈ ሲሆን ወደ ጉዳዩ በዝርዝር የምንመለከተው ይሆናል። ይደመጣል።
ብዙ ጥያቄ ይፈጥርብኛል። ስለ እሷ ሳስብ ብዙ ነገር እናወራለን በግልጽነት እና እሷ ድብብቅ የለም። እንደ ጓደኛ፣ እንደ እናት፣ እንደ ልጅ ሆና ነው እና አብረን የምናሳልፈው እንጂ ድብብቆሽ የለንም እንጂ ጨካኝም አይደለችም። እሷ መኖር የምትፈልግ፣ ማስደሰት የምትፈልግ ናት። እኔ ከስራ ስመጣ በምን መንገድ ላስደስት የምትል ልጅ ናት እንጂ በፍጹም የመኖር ነው እንጂ የመሞት ዓላማ የላት።
ዛሬ በአዲስ አበባ የተሰማው እጅግ አስደንጋጭ መረጃ የዚችን ሕፃን ሕይወት የነጠቀ ነው። የዛሬ 10 ቀን ገደማ በአዲስ አበባ ቦሌ አራብሳ አካባቢ በትምህርቷ ጎበዝ የሆነችው እቺ ብላቴና ሕፃን ሀናን ማንደፍሮ እጅግ በሚዘገንንና ለማውራትም ለመስማትም በሚያሳዝን ሁኔታ ሕይወቷ አልፎ ተገኝተዋል። በአዲስ አበባ ቦሌ አራብሳም ከእናቷ ከወንድሟ ጋር የምትኖረው ሕፃን ሀናን ማንደፍሮ የአባትና የእናቷ አለመስማማት አባቷ ከዓመታት በፊት ቤቱን ለቆ እንዲወጣ አድርጎታል። በቤተሰብ መካከል በየጊዜው ጭቅጭቅ ቢኖርም እቺ ሕፃን ግን በትምህርቷ እጅግ ጎበዝ የሆነችና በሰፈር ውስጥም ተወዳጅ የሆነች ልጅ እንደሆነች ከሰፈሩም ከማህበረሰቡ የሚወጡ መረጃዎች ለጉራማይሌ ሚዲያ ተናግረዋል። ከእናቷና ከታናሽ ወንድሟ ጋር እንደምትኖር የተነገረው ሕፃን ሀናን ማንደፍሮ እጅግ በሚያሳዝን ሁኔታ በአንድ ቀን ተከስቷል። በዛን ዕለት እናቷ ስራ ቦታ የነበረች ሲሆን አባቷ እሷንና ወንድሟን ምሳ አብልታቸው እሱም ወደ ስራ እንደሄደ ተናግሯል።
ምሳ መጥቶ ያበላት አባቷ ነው። እንግዲህ በዚህ እሱ ደግሞ አብልቼ ወጥቻለሁ ብሎኛል። እሷን በመሀል ደውላልኛለች። ይሄ ነው ያለው ነገር። ተንበርክካ ነው ያገኘኋት። ይኸው በሩ እዚህ ጋር ነው መኝታ ቤቱ እና ወንድሟን እንዳስተኛችሁም ነግራኝ ነበር። እንግዲህ 7 ሰዓት ላይ እሱ መጥቶ አብልቷት እንደሄደ ነው የማውቀው። ምሳ በልቷቸዋል ወይ ስላት አዎ አስተኙ በቃ እመጣለሁ ብያታለሁ።
ነገር ግን ከትንሽ ሰዓታት በኋላም ሁሉም ነገር ወዲያውኑ እጅግ ወደሚያሳዝን ሁኔታ ተቀየረም። ሕፃን ህሊና እቤታቸው ውስጥ በገመድ ራሷን አንቃ ገደለች ብለው ጎረቤቶች ለእናቷ መልእክት ልከዋል። የ10 ዓመት ሕፃን ራሷን አጠፋች ተብለው የተነገራት እናትም እጅግ በድንጋጤም ወደ ቤቷ ታቀናለች። እናቷ ስትደርስ ግን ሕፃን ልጅ በእንብርክክ ተንበርክካም አንገቷ ላይ የጋውን ልብስ ገመድ ታስሮ አግኝታለች። አንገቷ ላይ ያለው ገመድ ሲፈታም ሕፃን እንደሞተች እናት ማውቋን ስትናገር በጊዜው አንድ አይኗ ላይ መበለዝና አንድ አይኗ ደግሞ ደም የቋጠር እንደነበረ እናት ተናግራለች።
እማዬ ሀናን ሞታለች፣ እማዬ ሀናን ሞታለች። ከዛን የሚቀልድ ነው የመሰለኝ እንደዛ ሲል ማለት ነው። እዛን ግቢውን ክፈትልኝ፣ ይሄ በሩ አይዘጋም፣ ቁልፍ እሷ ጋር ነው የሚቀመጠው። ከፍታ እንደፈለገች ነው የምገባ። የግቢ ቁልፍ ከውጭ ነው እንጂ የሚቆለፈው ከውስጥ አይቆለፍም። ስለዚህ ምንም ግቢ ትቆልፎበት አያውቅም። ያለው ነገር እሱ አብረው መጥተው የሚጫወቱት።
ልጄ ራሷን ለማጥፋት የሚያደርስ አንዳችም ነገር የለም።
በትምህርቷ እንደዚሁም በባህሪዋ እጅግ ተወዳጅ ናት። ራሷን አጠፋች የሚባለውን ወሬ በፍጹም ልቀበለው አልችልም። በእርግጥ ራሷን አጥፍታለች ተብሎ መልእክት ቢደርሰኝም የምወዳት ልጄ ግን ይህንን አታደርግም ስትል እናት የተናገረች ሲሆን፣ ወደ ቤት ስደርስ አይኗ ላይ ያለው የመበለዝና ደም የመቋጠር ምልክት ምናልባትም ልጄ በሰው እጅ ሕይወቷ አልፏል የሚለውን ሀሳብ በሰፊው እንዳስብበት አድርጎኛል። ልጄ በሰው እጅ እንጂ ራሷን ልታጠፋ አትችልም ስትል እናት በእንባ ታጅባም መረጃው ለበርካቶች እንዲደርስና የልጇ ነፍስ ፍትህ እንዲያገኝ ለበርካቶች ጠይቃለችም።
ብዙ ጥያቄ ይፈጥርብኛል ስለ እሷ ሳስብ። ብዙ ነገር እናወራለን በግልጽነት፣ እኔና እሷ ድብብቅ የለም። እንደ ጓደኛ፣ እንደ እናት፣ እንደ ልጅ ሆና ነው እና አብረን የምናሳልፈው እንጂ ድብብቆሽ የለንም፣ እንጂ ጨካኝም አይደለችም። እሷ በጣም መኖር የምትፈልግ፣ ማስደሰት የምትፈልግ ናት። እኔ ከስራ ስመጣ በምን መንገድ ላስደስት የምትል ልጅ ናት እንጂ በፍጹም የመኖር ነው እንጂ የመሞት ዓላማ የላት።
በተለመደውና እንደሚታወቀው የህፃናት ግድያ የጨመረው በየጊዜው የሚሰጠው የፍርድ ሂደት እጅግ አናሳ መሆኑና በዚህም ሰዎች የፈለጉትን እንዲያደርጉም እየተበረታቱ እንደሚገኝ የህግ አካላት ለጉራማይሌ ሚዲያ መልእክታቸውን የላኩ ሲሆን፣ በቅርብ ጊዜ የተሰሙ የህፃናት ግድያዎች ላይ የተሳተፉ ወንጀለኞች ሌላውን በሚያስተምርና ዳግም በማያዳግም እርምጃ እስካልተቀጡ ድረስ እነዚህ ወንጀሎች መቀጠላቸው አይቀርም፣ የሁሉንም ቤት ጓዳ ማንኳኳታቸውም የማይቀር እውነት ነው ሲሉ ተናግረዋል። ሕፃን ሃናን ማንደፍሮም ራሷን ልታጠፋ የምትችልበት ምክንያት እንደሌለ ቤተሰቦቿ የተናገሩ ሲሆን፣ ቺን የምታክል ልጅ እንዴት በገመድ ራሷን አንቃ ትገድላለች ሲሉም በርካቶች ጥያቄያቸውን እያነሱ ይገኛሉ። እናቷ ምንም የማታውቀው የ10 ዓመቷ ልጄ በፍጹም ራሷን አጠፋች ብዬ አላምንም ያለች ሲሆን፣ የኢትዮጵያ ሕዝብ ለልጄ ሃናን ፍትህ ያሰጥልኝ ስትል በማልቀስ ተናግራለችም። እቺ ሕፃን ራሷን ለማጥፋት ብታስብ እንኳን ማድረግ አትችልም የሚሉ በርካታ ሀሳቦች የተሰነዘሩ ሲሆን፣ አሁንም ጉዳዩን የህግ አካል እየተከታተለው ቢገኝም ጉዳዩን በቅርበት የሚከታተሉ ሰዎች ግን በሕፃኗ ላይ ምናልባትም የግድያ ወንጀል ተፈጽሞ ሊሆን ይችላል የሚሉ ሀሳቦችን እየሰነዘሩ ይገኛሉ።
ተንጠልጥላ ተንበርክካ ነው ራሷን አጠፋች ብል ቆማ ነበር የማገኘው። እንግዲህ
ሁለተኛ መንጠልጠያም የለውም ቤቱ።
የለውም። የህግ አካል ደግሞ እውነቱን ያሳውቅ። እሷ እንዲህ ታደርጋለች ብዬ በፍጹም አልጠብቅም። ሁሉንም ነገር አብረውኝ የነበሩ ጎረቤቶቼ ናቸው። ፎርም እንደምትሞላ ነው የነገረችኝ። በቃ ለፎርሙ እየጓጓች እንደነበረ ነው፣ ለትምህርት ቤቱ ማለት ለዚህ ዓመት እቅድ የትምህርቷ ማለት ነው።
ፖሊስ የተቻለውን ምርመራ በአፋጣኝ አድርጎ የሕፃኗ ነፍስ እንዴት ጠፋ የሚለውን ለማህበረሰቡ ግልጽ እንዲያደርግም የተለያዩ የማህበረሰቡ ክፍሎች ሀሳባቸውን ሲያቀርቡ፣ ሕፃኗ በሰው እጅ ተገድላ ከሆነም ሁሉም ነገር በግልጽ ለሕዝብ ሊነገር ይገባልም ብለዋል። ምክንያቱም ደግሞ ባለፉት ጊዜያቶች ሕፃናትም ሆኑ ሌሎች ሰዎች በሚሞቱ ጊዜም ለሕዝብ ይፋ ይደረጋል ቢባልም ጉዳዮች ተዳፍነው እየቀሩ መሆኑም ይታወሳል። ነገር ግን እነዚህ ጉዳዮች በግልጽ እስከ መጨረሻው የፍርድ ሂደት ጊዜም ለሕዝቡ ይፋ ካልተደረገ ሕዝቡ እንዲጠነቀቅና ወንጀለኞች ከወንጀላቸው እንዲታቀቡ እንደማያደርግም ሲገለጽ፣ ጉዳዩ በግልጽ ለሕዝቡ ይፋ ተደርጎም ሕፃኗ ፍትህ የምታገኝበት መንገድ እንደዚሁም ደግሞ ወንጀለኞች የሚቀጡበትና የማህበረሰቡ ክፍል የሚማርበት ጥንቃቄ የሚያደርግበትም ሊሆን ይገባል ተብለዋል። ሕፃናት ልጆችን በቤት ውስጥ ብቻቸውን ጥለው የሚሄዱ ቤተሰቦችም የተለየ ጥንቃቄ ከጊዜው አንጻር ሊያደርጉ እንደሚገባ መልእክት ሲተላለፍ፣ ሕፃናቶች በተለያዩ ምክንያቶች በትልቅ ሰዎች ሊሸወዱና ጉዳት ሊደርስባቸውም ስለሚችል ልጆችን ለብቻቸው በተወሰኑ ቦታዎች ጥሎ መሄድ የማይገባ መሆኑም ተነስቷል። ጊዜው እጅግ ከባድ መሆኑ የተነሳ ሲሆን በተለይም ለሕፃናት ከአጠገባቸው ሊንከባከባቸው የሚገባ ሰው ሊኖር ይገባል። ሕፃን ሀናን ማንደፍሮ እጅግ በሚያሳዝን ሁኔታ በአዲስ አበባ ቦሌ አራብሳ ሕይወቷ ካለፈ እነሆ የሰነበተ ሲሆን እናት እያለቀሰች እባካችሁ የፍትህ ያለ ስትል የጉራማይሌ ሚዲያን ጠይቃለች። እኛም የሕፃኗን ጉዳይ እስከ መጨረሻ ድረስ ለሕዝቡ እንደምናደርስ ቃል እየገባን ሕፃኗ ፍትህ እስክታገኝ ድረስ መረጃዎችን ከስር ከስር ለሕዝቡ ይፋ ማድረግ እንቀጥላለን። እቺ ሕፃን በሰው ተገደለች ወይስ ራሷን አጠፋች የሚለውን መረጃ ፖሊስ አጣርቶ ይፋ እንዳደረገም ለማህበረሰቡ በግልጽ የምናሳውቅ ሲሆን ሁሉም በያለበት ለልጆቹም ሆነ ለራሱ ጥንቃቄ ሊያደርግ ይገባል። ለቻናላችን አዲስ የሆናችሁ ተወዳጁ የጉራማይሌ ሚዲያን subscribe በማድረግ በየዕለቱ ከአራቱ ማዕዘን ኢትዮጵያ ክፍሎች የሚሰሙ ወሳኝና ሰበር መረጃዎች እንዲህ በአማረ መልኩ እንዲደርሷችሁም subscribe በማድረግ እንድትቀላቀሉን በአክብሮት እየጋበዝን፣ ቤተሰብ የሆናችሁና እስካሁን ድረስ ለበርካቶች የፍትህ ምክንያት የሆናችሁ ቤተሰቦቻችንን ከልብ እናመሰግናለን። ይህ መረጃም ለበርካቶች እንዲደርስና ሕፃን ሀናን ማንደፍሮ መሆኑም እናቷ እንደዚሁም ቤተሰቦቿ ፍትህ እንዲያገኙ ይህንን መረጃ ለበርካቶች share ና like በማድረግ የበኩላችሁን አስተዋጽኦ እንድታበረከቱ በአክብሮት እየጋበዝን፣ በሌሎች መረጃዎች በሌላ ጥንቅር ዳግም እስከምንገናኝ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።